አየንሽ።
Let's go.
የእውቀትሽን ጥግ አየንሽ።
ይበለና ይበለና ይበለን።
ድጋሚ ገደልሻቸው ድጋሚ።
የእኔ አባት ነው አይደል ሽምግልና የሄዱት ጨረቃ ማች ይላልሸው። ብዙ መናገር እችላለሁ፣ ግን ይለፈን ይለፈን።
መራመድ የሱን
አየንሽ። የእውቀትሽን ጥግ አየንሽ። ድጋሚ ገደልሻቸው ድጋሚ።
የእኔ አባት ነው አይደል ሽምግልና የሄዱት ጨረቃ ማች ይላልሸው። ብዙ መናገር እችላለሁ፣ ግን ይለፈን።
ምናምን ብዙ ነገር ተብሏል እና መጀመሪያ በገንዘብ ሸጥሽኝ ለተባለው ማን ነው?
ይለፈን፣ ይሄ ነገር ይለፈን። እኔ ያጎቴ ልጅ ስለሆነ አይደለም ዝም ያልኩት።
እናት አባቱን ትቶ ገንዘብን አስበልጦ የወጣው ማን ነው? በመጀመሪያ ደረጃ እናት
እውነቴን ነው የምላችሁ፣ ትደሰቱብናላችሁ። ዝምታችን እራሱ ትወዱታላችሁ። እኛ ታጋሽ ሆነን ነው እየሰማን እንዳልሰማን። ማንም ከማንም አይተናነስም። ማንም ከማንም።
የከሌ ትንሻ ስባል አረ እላለሁ። በቃ አንገታችንን እየደፋን ነው።
ምንም ማድረግ እችላለሁ፣ ግን ታጋሽ ሆነን ጸጥ ብለን እስቲ ከነገው ዛሬ ይሻላል። ከዛ
እናትሽ እየሄደች መንገድ ላይ የእሷ እናት ናት አይደል እየተባለ፣ አባትሽ እንደዛ ስራ ቦታ ላይ
ይንፉሽ ይነፋፉሽ፣ ይንፉሽ ይነፋፉሽ፣ መንፋት ብርቅ አይደለም።
እንደዛ እንዴት እንዲህ ታደርጋለች እየተባልሽ በየቦታው ስምሽ
ከፈለጉም ጫካ ከፈለጉም ቤት ውስጥ አይንሽ
በየቦታው ስምሽ ያልተነሳበት ቦታ የለም። እንዴት እንደዚህ ታደርጋለች?
ከአይናቸው ገጣጥመው እየሳሙሽ የማታፍሪ ፍጡር አንቺንማስ ይንፉሽ።
የእኔ አባት ነው አይደል ሽምግልና የሄዱት ጨረቃ ማች ይላልሸው። ብዙ መናገር እችላለሁ፣ ግን ይለፈን ይለፈን።
እንደዚህ ምናምን በእናንተ የተነሳ እኮ እንደው ባንታወቅ ይሻል ነበረ። ወይ አሁን አሁን ሳስብ
ይሄ ነገር ይለፈን። እኔ ያጎቴ ልጅ ስለሆነ አይደለም ዝም ያልኩት።
ከእናንተ ጋር ባልወጣ ይሻል ነበር መጀመሪያው ሚዲያ ላይ እኔ የተባበርኳችሁ ስለመሰለኝ ነው። እንደዚህ መሆኑን መች አወቅኩ?
እውነቴን ነው የምላችሁ፣ ትደሰቱብናላችሁ። ዝምታችን እራሱ ትወዱታላችሁ። እኛ ታጋሽ ሆነን ነው
መች አወቅኩ? የሚሰሩትን መች አወቀ?
እየሰማን እንዳልሰማን። ማንም ከማንም አይተናነስም። ማንም ከማንም።
ይልቁንስ ስድብ አተረፍን እንጂ ምንም ያገኘነው ነገር የለም። ከኔ አልፎ ተርፎ ቤተሰብ እስኪሰደብ ድረስ መች አወቅን? እንደ
ምንም ማድረግ እችላለሁ፣ ግን ታጋሽ ሆነን ጸጥ ብለን እስቲ ከነገው ዛሬ ይሻላል። ከዛ
እናትና አባቴ ላይ አፋቸውን እንዲከፍቱባቸው አልፈልግም።
በነገራችን ላይ አምስት ልጅ ካለ አምስቱም የተባረኩ ይሆናል ማለት የተሳሳተ ነው። እሺ፣ አንድ የተረገመ እርኩስ ይወጣል ከአንድ ቤት፣ እርኩስ እርኩስ በቃ።
Or ደግሞ ለእነሱ መልስ እንዲሰጧቸው አልፈልግም። የማንን እንትን እኔ አልሳደብም። የማንም ክፍታፍ ግን እነሱ እንዲናገሩብኝ አልፈልግም።
ጊዜ አለው፣ ለሁሉም ቀን አለው፣ ለሁሉም ጊዜ አለው።
እናት አባቴ የተከበሩ ሰው ናቸው፣ የተማሩ ሰው ናቸው። ማገናዘብ ማስተዋል በደንብ ይችላሉ፣ በደንብ ይችላሉ። ታውቂያለሽ ደግሞ ይሄንን።
ሁሉንም ጊዜ
ስለዚህ ለአንቺ ይሄ መልስ ይበቃሻል።
ነው የምላችሁ፣ እግዚአብሔርን ነው የምላችሁ። አብርሃም ያጎቷ ልጅ ስለሆነ ዝም አለን አይደላችሁ? እኛ ሁሉ
አኮራችኋለሁ፣ አንገት አላስደፋችሁም፣ እንዲህ አድርጌ ምናምን ታዩ የአንቺ የምታኮሪ
እንትን ብለናል፣ አስተካክለናል፣ ግን አልተሳካም።
ነገር ሊኖር ይችላል። ግን ሀበሻ ሲጀመር በክብሩ አይደራደርም፣ በክብሩ አይደራደርም። ማንነቱ ይበልጥበታል።
ግን ማለት ነው ብዙ ነገር አይተን
አባታችንን ደግሞ አሳምረሽ ታውቂያለሽ፣ አሳምረሽ ከማንም በላይ ታውቂዋለሽ።
አውጥተን ከተናገረን በእነሱ ይብሳል።
በጣም ነው ማለት ከግቢ አይወጡም አይደለም ሚዲያ ላይ።
በክብሩ አይደራደርም። Maybe በቁሳዊ ነገር እንደዚህ ሰተሽ ምናምን አይምሰልሽ፣ አይምሰልሽ።
ወታ እንዲህ እንዲህ ልትል ከግቢ አትወጣም። የምሬን ነው የምላችሁ።
የይቅርታ ጊዜ ተሰጥቶሽ ነበረ። ደጋግመን ነግረንሻል፣ ልትሰሚ አልቻልሽም። አሻፈረኝ ብለሽ ነው የተውሽው። እንደውም ድጋሚ ቀበርኳት ነው ያለው።
እና ይቅር ዝም ብለነዋል፣ ታግሰነዋል። መታገስ ጥሩ ነው። ልጅቷ ታሳዝናለች።
እንደገደልሽ ቁጠሪ። አባትሽ ትቶሻል። እኔ ወጥቼ ልናገር ብሎ ነበር እሱ።
ሁለቱም አንድ ፍሬ ልጆች ናቸው። ያው አዲስ አበባ ኑሯቸውን አድርገዋል።
ልጄ እንዳልሆነች ልናገር ሲል አይ አባቴ ተረጋጋ ብለን ነው እኛ የመለስነው እንጂ በዚህ ያክል ደረጃ እስኪናገር ድረስ።
ከቡታጅራ አወጣችኋቸው አይደል? አይናችሁ ይውጣ፣ መድኃኒዓለም አይናችሁ ያውጣው። ምቀኛ ፈልፈልቶ ሁሉ ማለት ነው።
ተናገርሽ ሜላት እንትን ትላለች ሌላ ስሜት ምናምን ሲሆን አይደለም።
ግን አይሳካላቸውም መቼም።
ጥሩ ነው የሰጠሽው መልስ በጣም ጥሩ ነው፣ ወደነዋል።
እና እኛም ደግሞ አብርሽ ባለጌ አይደለም፣ የምሬን ነው የምላችሁ። እኛ እንናገር ብለን ነው ዝም ያልነው ሁሉም።
ዛሬ እናትና አባታችንን ባመጣቸው ኖሮ፣ እህት ወንድሜን ባመጣቸው ኖሮ በጣም ብዙ የሚናገሩት ነገር ነበረ። የግድ አንቺን ለመናገር ቻናል መክፈት አይጠበቅባቸውም እያንዳንዳቸው ማለት ነው። እኔ በቃ
ነገር ግን ከኛ የሚጠበቀው ነገር አድርገናል እና ታውት ታውን በቃ ይሄ ነገር ላይ
እኔ በቃሻለሁ።
እኛ ተውን፣ ለቤተሰብ ተውንና አንድ ቀን ግን ራሱ ፈጦ ይናገራል። አንድ ቀን
እሱ ቢመጡ የሚናገሩት ብዙ ነገር ነበር። ነገር ግን እናንተ ያፈራችኋቸው ወይም ደግሞ እናንተን አርአያ ያደረጉ ሰዎች
አንድ ቀን ባለጌ አይደለም ማርያምን እና ተውን፣ ለእኛ ተውል።
ትመኘኛለህ? እንዲህ ባል ትመኘኛለህ?
ተውልን ማልናገረው አንደበቴ ጸጥ ያለው ምናምን ምናምን።
ምን አይነት ምኞት?
ወድጄ እንዳይመስላችሁ። እነዚህ ምንም የማያውቁ አንድ ፍሬ ልጆች የሚረግጡትን እንኳን የማያውቁበት ጊዜ ላይ ነው።
ጾታዊ ክጃሎት።
አፍላ ሲሆን ከባድ ነው። እኔ ብቻዬን ጊዜ በጣም አሳልፊያት ስለማቅ ማለት ነው።
ዘለቄታ ያለው ነው።
ከባድ እድሜ፣ ከባድ ሀፍላ ከባድ ነው እና
ዘለቀ ነው የሚመችህ አንተ? እኔ ምን አውቃለሁ።
እነሱ ላይ መደሰት ስላለባቸው ነው።
አይ ክጃሎት የአጭር ጊዜ፣ ትንሽ ጊዜ፣ አንድ ቀን፣ የረጅም ጊዜ የምን?
የረዥም ጊዜ አንተ ንፍጣ።
እኛ ጥሩ አይደለም። ሌላ ነገር እናውራ።
ማረኝ።
አልምርም። ወይኔ እቺ ልጅ በእግዚአብሔር ስም አሁን ይህን ባህሪሽን እያየሁ ክጃሎትስ ቢኖረኝ እንደዚህ ለምን እንዲህ ለምን አጥወልውሎ ለምን አናቴ ለቶ እንዲህ አይደፋኝ?
ሌላ ሌላ ነገር እናውራ። አብርሽ ተቆንጥጦ ያደገ ነው እንዴ? መቆንጠጥ እንደዚህ ህፃን ነው እንዴ? ኧረ እኛ በሚፈለጥ እንትን ፍልጥ ነው የሚባለው በእንደዛ ተገላብጠን ያደግንን እኛ እንኳን ቡታጀራ ላይ ያው ሰው የሚመሰክርልናል።
ስለ caption ኑ ምንም አላወራንም። ሉጣ እና አልመረሽም caption ኑ ይደረጋል እንግዲህ እ
Caption ኑ Caption ኑ ተክለ ሰውነቴን መሰረት አድርጎ ውበቴን እንዳሰስ አድርጎ ተጫዋችነቴን የሚጠቅስና ተወዳጅ አይነት ባህሪ እንዳለኝ፣ ሰዎች ሁሉ እንደሚወዱኝ፣ አንቺም ከነዛ አንዱ እንደሆንሽ፣ ድንገት through process በብዙ ነገር እየተማረክሽ እንዳለሽ እና
ግን ጥሩ አይደለም።
ባለጌ ምን አልኩኝ? እድሌ እድሌ ደግሞ ምን አልኩ አሁን? ምን አልኩኝ አሁን?
ቆይ አንዴ፣ ቆይ አንዴ፣ ምን ብዬ ነው ረጁ? ምን አልኩኝ አሁን ደግሞ?
ቆመናል። ማነው ቆማችሁ ጠብቁኝ ስላልሽ መሰለኝ።
እንደተከደነ ይብሰል። እግዚአብሔር ለሁሉም ልቦና ይስጠው። እኔም ልይ መጨረሻውን እስኪ መጨረሻው እንየው ምን ማለት ነው። ብዙ ነገር አይተን ብዙ ነገር ሰምተን ጆሮአችን ደፍነነው ጸጥ ብለናል። ታጋሽ መሆን ስላለብን የልጁ ሕይወት መበላሸት ስለሌለበት ልጅቷም ደግሞ ታሳዝናለች ያለ ጥፋቷ። ነገር ግን ብንናገር ማለት ነው ከግቢ አይወጡም ከግቢ።
መራመድ የሱን